ከዚህ ቀደም በነበረው ክፍል ላይ እንደተመለከታችሁት ሀዚም የኬሪሜን የዲኤንኤ ወረቀት እንዳስቀየረባት አውቃ እሱን አንቃው ነበረ። እዛ ላይ ነበረ ያቆምነው። አሁን ከዛ ቀጥሎ ያሉትን ክፍሎች እንመለከታለን። አብራችሁን ቆዩ። ኬሪሜ ሀዚምን እንዳነቀችው ቆማ በነበረበት ሰዓት ላይ ያዝ ይመጣና እጇን ይዞ ያስለቀቃትና ችግር ካለ ቁጭ ብለን መነጋገር እንችላለን ብሎ እጇን ወደታች ይወረውረዋል። በዚህ ሰዓት ላይ እጇ ላይ ያለውን ወረቀት ከተመለከተ በኋላ እጅሽ ላይ ያለው ወረቀት ምንድን ነው ይላታል። እሷም ወረቀቱን እንደ መሸሸግ ታደርገዋለች። ከዛም ትንሽ እንደመተያየት ካሉ በኋላ ራሷን ስታ ልትወድቅ ስትል ሀዚምና ያዝ ደገፍ አድርገዋት ነርሚን ነርሚን ብሎ ሀዚም ይጣራል። በይ ራሷን ስታ ነው፣ ደሟ ዝቅ ብሎ ነው፣ ወደ ክፍሏ ውሰጃትና ዶክተር ጋር ደውይ ይላታል። ነርሚንም እሷ ክፍል ይዛት ትሄዳለች። ከዛም በእጇ ይዛ የነበረውን ወረቀት ይወድቅባታል። ያዝም ይመለከቷል። ነገር ግን ቶሎ ብሎ አቶ ሀዚም ያነሳውና ኪስ ውስጥ ይከቷል። ከዛ ምንድን ነው ብሎ ይጠይቀዋል። አይ የኬሪሜ ነው፣ ለኬሪሜ ስለሚገባት እኔ በኋላ ላይ ስትረጋጋ ሄጄ እሰጣታለሁኝ ይላል። በቃ ተዋት እባክህ፣ እኔ ከስራ ያባረረቻት ያስሚን ነች፣ እኔ ላይ ሊገባኝ አልቻለም ይላል ሀዚም ለማረሳሳት አስቦ። ነገር ግን ያዝ ምንም ነገር የመርሳት ሀሳብ የለውም። አይ እኔ ማወቅ እፈልጋለሁኝ ምን ሆና ነው ይለዋል። እኔ ምንም ሊገባኝ አልቻለም። እኔ እኮ ነኝ ወደ ስራ የመለስኳት፣ ለምን እንደዚህ እንደምትሆንም አልገባኝም። ለማንኛውም ትረጋጋና እንጠይቃታለን። አሁን እኔ እናንተ የጀመርነው ወሬ እንጨርስና ወደ ክፍል እንግባ ሲለው አይ እኔ ማውራት ፈልገው ስለ እሷ ነው፣ የእሷን ጉዳይ ማጣራት አለብኝ ይላል። በዚህ ሰዓት ላይ አቶ ሀዚምና ያዝ ይፋጠጣሉ። ይኸውልህ አባዬ፣ እኔ ስለዚህ ሴትዮ ሁሌ የምትነግሩኝ ውሸት ሰልችቶኛል። ስለዚህ እውነታው እንድትነግረኝ እፈልጋለሁኝ ይላል ያዝ ሀዚምን እንዲነግረው እየጎተጎተው። አንተ ራሱ ምን እንዳለ በጣም ግራ ገብቶኛል። ለምንድነው ስለ እሷ ይህን ያክል ተጨንቃ የምትጠይቀኝ? እኔ አልገባኝም ይላል ሀዚም። ነገር ግን ያዝ አይደለም እኔ ያገኘኋትኝ እኮ አንገትህን አንቃ ነው፣ አንገትህን አንቃ አባቴ፣ ሊያውም አንተ አሰሪዋ ሆነ እንዴት ነው እንደዚህ ሊሆን የሚችለው? ስለዚህ እኔ አልገባኝም፣ ልታስረዳኝ እፈልጋለሁኝ ይላል። ነገር ግን አቶ ሀዚም አሁንም ቢሆን ማምለጫ መንገድ እየፈለገ ነው። ታውቅ የለ እንዴ የፋዚሌት እኮ ዘመድ ነች፣ ፋዚሌትንም ባህሪዋን ታውቃለህ። ስለዚህ አንድ አይነት ነው የደም ዝምድና ስላላቸው አንድ አይነት ባህሪ ተዋርሶ ሊሆን ይችላል እንጂ እንደዚህ አይነት ድፍረትማ አዳፈርም ነበር ይላል ሀዚም። ያዝ ደግሞ እሷ የቤት ሰራተኛ ነች፣ የቤት ሰራተኛ ደግሞ act ማድረግ ያለበት እንደ ቤት ሰራተኛ ነው እንጂ ሌላ ነገር ላይ መረማመድ የለበትም ይላል። አዎ እኔም እኮ እሱን እንዳላባረራት ደግሞ የፋዚሌት ዘመድ ነች፣ ምን ብዬ ነው ማስወጣት? ነገር ግን ፋዚሌት ትምጣና እንዴት እንዴት ብለን ተነጋግረን ልክ እንደማስገባት እኔ አውቃለሁኝ ይላል። አሁንም ቢሆን እየሸሸ ነው አባዬ፣ እውነቱን እየነገርከኝ አይደለም ይታወቀኛል ይላል። ሊገባኝ ያልቻለው ግን አንተ ለዚች ሴትዮ የምትቆረቆርና ተጨንቀ ሀሳቡን እንደ ትልቅ ነገር የምታየው ነው። አይ ሀሳቡማ ትልቅ ነው አንተ ደባበቅከው ይላል ያዝ። ከዛም ስልኩ ይጮሃል። በቃ ትልቅ ነገር ሊሆን ይችላል ከዚህ የተሻለ ነገር፣ ስለዚህ ስልክህን አንሳ ይለዋል። ከዛም ስልኩን ያነሳል። በዚህ ሰዓት ላይ ሲናን ነበር የደወለለት። Hello ይኸውልህ ትሰማኛለህ ወንድሜ፣ ቶሎና እዚህ በጣም ታስፈልገኛለህ ይለዋል። አይ መምጣት አልችልም ከአባቴ ጋር እየተነጋገርኩኝ ስለ እኔ ምንም ነገር አይመለከተኝ፣ ቦታውን እልክልሃለሁኝ፣ ቶሎና በጣም አንገብጋቢ ጉዳይ ነው፣ ድጋሚ እንድጠይቅህ አታድርገኝ ይላል። ከዛ እንደዛ ያን ከተናገረ በኋላ ሲናን ስልኩን ይዘጓል። ያዝም ለአባትየው ስለ ኬሪሚ ነገር ድጋሚ እንነጋገራለን፣ እንደዚህ በቀላሉ አልተወውም ይላል። የሴትዮ ጉዳይ ደክሞኛል፣ ስለዚህ ለአንድና ለጉዳይ ለመጨረሻ ጊዜ እንዘጋዋለን ይላል ያዝ ከመውጣቱ በፊት። ምንም የምንዘጋው ጉዳይ የለም፣ በቃ የተዘጋ ጉዳይ ነው ይላል አባትየውም። በዛ ሰዓት ላይ ጥሎት ይሄዳል። ወይዘሮ ከሪሜ ነርሚን ደሟን እየለካችላት ነው፣ ግን እየተቁነጠነጠች ነው። እባክሽ ተረጋጊ ከሪሜ፣ እንደዚህ ከሆንሽ በትክክል መለካት አልችልም፣ ይዛባል። እባክሽ ተረጋግተሽ ተቀመጪ ትላታለች። በዚህ ሰዓት ላይ ሀዚም ወደ ክፍሏ ይገባል። መሄድ ትችያለሽ ነርሚን ይላታል። ነገር ግን እኮ ደሟን አልለኮትም እስካሁን ትላታለች። አይ ሂጂ ካልኩ ይላታል ሀዚም በንዴት። ቀጥ ብላ ወጥታ ትሄዳለች። እሷ ልክ ነርሚን እንደወጣች ይጠብቅና ሀዚም ከኪሱ ወረቀቱን አውጥቶ ያሳያታል። ሊሆን አይችልም፣ ይሄ ሊሆን የማይችል ነገር ነው ልጅ። እኔ ከፈለኩኝ የማይሆን ነገር የለም፣ እኔ የፈለኩት ነው የሚሆነው፣ ስለዚህ ሆኗል ብሎ ወረቀቱን ፊት ለፊቷ ላይ ይወረውረዋል። በዚህ ሰዓት ላይ ከሪሜ ከመቀመጫዋ ትነሳለች። እጇ ላይ የታሰረላት የደም መለኪያንም አወላልቃት መቼም ቢሆን ዲኤንኤውን እንዳላደርግ ያደረግከው አንተ እንደሆንክ አውቃለሁኝ። እንደ ሁልጊዜው ገንዘብን ተጠቅመህ ነው አደለ ውጤቱን ያስቀየርከው ትለዋለች። አዎ እንደዛ ነው ያደረግኩትኝ። ማድረግ የምችለውን ማወቅ አለብሽ። ይህንን ህይወት ለልጄ ስንት ዓመት ለፍቼ ነው የፈጠርኩለት፣ ማንም መጥቶ እንዲበጠብጡ አላደርግም። ይሄ የልጄ ህይወት ነው፣ የወደፊት እጣ ፈንታው ነው። አንቺ መጥተሽ እንድበጠብጪው አላደርግም። ከዚህ በኋላ አርፈሽ ብትቀመጭ ይሻልሻል ብሎ ይሄን ከተናገራት በኋላ ጥሏት በቆመችበት ትሄዳለች። ከሪሜም በንዴት ከሃዲ ከሃዲ ማትረባ ከሃዲ እያለች ወረቀቱን ቅድድድ ታርጋ ታለቅሳለች።
ሀዛን ከሄደች በኋላ ያዝ መጥቷል። ከዛም ኒል መጥታለች፣ ሲናንም አለ። ከዛ አዎ የሄድኩበትን መንገድ ትክክል ላይሆን ይችላል፣ ግን ሌላ መንገድ የለም ነበረ፣ እናንተ ጋር አብሬ መስራት ስለምፈልግ ነው ትላለች ኒል። ብዙ ነገር እያወራች ባለችበት ሰዓት ላይ ትሰሚኛለሽ ኒል ይላል ያዝ ንግግሯን በማቋረጥ። ከዛም ቆሞ እያያት ይኸውልሽ ኒል አንዴ ከወንድሜ ጋር መነጋገር አለብኝ፣ እባክሽ ብቻችን ልታይን ትችያለሽ ይላታል። ከዛ እሷም ችግር የለውም እኔም የምሰራው ስራ አለኝ፣ ነገ እንገናኛለን ብላ ለመውጣት ከተዘጋጀች በኋላ ግን ኮንትራቱን ለመቅደድ ካሰባችሁ ማወቅ ያለባችሁ ነገር አለ፣ እሱንም ከጠበቃዬ ጋር በመነጋገር ትፈቱታላችሁ ትላቸውና በሉ በቃ ቻው ብላ ትወጣለች። በዚህ ሰዓት ላይ ሲናን በቃ እንደማበድ ይላል። በቃ ይቅርታ፣ አዎ በጣም መጥፎ ጥፋት ነው ያጠፋ፣ ምን እንደምታስቡልህ ይገባኛል ይለዋል ያዝ። ከዛ ሲናን ብዙ ነገር መነጋገር ይጀምራል ከያዝ ጋር። እባክህ እባክህ ያዝ እንደዚህ አትሁን፣ በቃ አንዴ አጥፍቻለሁኝ፣ እኔ ለዚህ ድርጅት መልካም ነገር ለማድረግ ነበር ያሰብኩትኝ ይላል። ያዝ ግን አሁን ምንም ነገር አይናገርም በረጅሙ ሰው። ከዛ በቃ እኔ መልካም ነገር ለማድረግ አስቤ ነበር፣ በመጥፎ አስቤ አልነበረም። ጥሩ ነገር ለዚህ ድርጅት ለማድረግ ነበር ያሰብኩት፣ ለዛ ነው ለአንተም surprise ለማድረግ ብዬ አልነገርኩህ የነበር። አዎ አሁንማ surprise ሆኛለሁኝ፣ እችን ልጅ በቃ ትተናታል ብዬ ነበረ ያሰብኩትኝ፣ አሁን ግን ተመልሰን ህይወታችን ውስጥ ገብታለች፣ እንደ አዲስ ልንጀምር ነው ማለት ነው ይላል። በቃ ሻ ምን እንደማድረግ እንዳለብኝ ሁላ አላቅም ይላል ያዝ በንዴት ውስጥ። አዎ በቃ ከተናደድክም ንዴትን በሙሉ እኔ ላይ መወጣት ትችላለህ፣ ይገባኛል፣ ጥፋተኛ ነኝ ይላል ሲናን። ንዴቴን አንተ ላይ ብወጣ ምን አገኛለሁኝ አለ ያዝ በጣም እየተናደደ ነው አሁን። ንዴቴን አንተ ላይ ብወጣ ምን አገኛለሁኝ? ከዚህ በኋላ የተፈጠረው ነገር አንዴ ተፈጥሯል። በቃ እችን ልጅ ህይወታችን ውስጥ ከታታል። እንዴ ተረጋጋ እንጂ ያዝ። በቃ እኔ ያው ያልኩትኝ ነገር ሁሉ አድርጌ ኒልን አምጥቻታለሁ። ለዛም ደግሞ ይቅርታ ጠይቄያለሁኝ። ስለዚህ እባክህ ተረጋጋ ይለዋል። በቃ አዎ ልረጋጋ አይደለ? ከዚህ በኋላ ተረጋጉኝ አልተረጋጉኝ ምን አመጣለሁኝ? ስንት ጊዜ የለፋንበትን company ያችንን አሳልፈህ ሰጥተህ ይለዋል። አዎ በቃ ከዚህ በኋላ እኔ ራሱ የት መሄድ እንዳለብኝ አላውቅም። በየሁሉ ቦታ ላይ እንዳለ ክፋት ብቻ ነው የሚገጥመኝ። ምን ማድረግ እንዳለብኝ አላውቅም። እስቲ ንገሪኝ፣ ምን ማድረግ ነው ያለብኝ ሲናን ይላል ያዝ ንዴት ውስጥ ነው። ላለመርሳት እየሞከርኩኝ ነው ወንድሜ መሆንህን ይለዋል። በዚህ ሰዓት ላይ ሲናን በድንጋጤ ይመለከተዋል። ያዝ ግን በቆመበት ጥሎት ይሄዳል።
ኤጄ ያሲን የሚሰራበት ጋራጅ ሄዳለች። የሄደችውም ምስጋና ልታቀርብለት ነበረ። ያሲን በዚህ ለትምህርት ቤት ስሄድ ነው የመጣሁትኝ እና አመሰግናለሁ ልልህ ነው ትለዋለች። አዎ ከዚህ በፊትም እኮ ብለሽኝ ነበር ሲላት፣ አዎ ያው ለአንተ ያንሳል 10 ጊዜ ብልህም እንኳን ትልቅ ውለታ ነው ያልክልኝ ትለዋለች። እሱም እኔም አመሰግናለሁኝ ይላታል። ያው የተፈጠሩት ነገሮች በእኔና በአንተ መሀል ከተፈጠሩ በኋላ ትመጣለህ ብዬ አልጠበቅኩም እና በጣም ገርሞኛል፣ ለዛ ነው እዚህም ድረስ የመጣሁትኝ ትለዋለች። እሱም አዎ እኔም አስቤው ጠብቄው ወይ ደግሞ አቅጄ ያደረኩት ነገር አይደለም፣ በዚህ ሰዓት ላይ በቃ የመጣብኝ ሀሳብ ነበር አደረግኩትኝ ይላታል። ሰብአዊነት ተሰምቶኝም ሊሆን ይችላል ይላታል። በዚህ ሰዓት ላይ ሰሊን ከበር እየሮጠች እየመጣች ነው፣ በፍጥነት እየተራመደች ነው። ትሰሚኛለሽ ሽኩርዬ፣ በቃ እኔ ገንዘቡ የለኝም፣ ገንዘብ ትምህርት ቤት እንኳን የምከፍለው ገንዘብ አጥቻለሁኝ፣ በዚህ ሰዓት ላይ ምንም ብር የለኝም ምንም ትላታለች። ከዛ በቃ አንድ ቀን እንድትሰጠኝ ጠይቂያት፣ አንድ ቀን ብቻ፣ እኔ አሁን ያሲን ጋር እየሄድኩኝ ነው፣ እዛ ጋራጁ እየሄድኩኝ ነው፣ በቃ አንድ ቀን እንድትሰጠኝ ጠይቁን። ጆሮዋ ላይ ትዘጋና እች ማትረባ ትላለች። ልክ በር ላይ ሲደርስ የኤጄን ድምፅ ትሰማለች። ከዛም በር ላይ ተደብቃ ማዳመጧን ትቀጥላለች። ኤጄ የድሮ ጓደኛ ምንም ቢሆን የድሮ ጓደኛ ነው፣ ቶሎ አይለቅም ይባላል፣ እውነት ነው ማለት ነው ትለዋለች ለያሲን። አዎ እኔና አንቺ እኮ የድሮ ጓደኞች አይደለንም፣ ፍቅረኛሞች ነው የነበርነው ይላታል። አዎ ግን ያው ለወደፊት ጓደኛ መሆን እንችላለን ብላ ስትለው፣ አይ ያው ፍቅረኛሞች ከነበርን እንዴት ጓደኛ ልንሆን እንችላለን ሲላት፣ አዎ ለመሆን አንችልም ለካ ብላ እንደማዘን ትላለች። ይህ ሁላ ሲወራ ሰሊን አሁንም በር ላይ ቆማ እያዳመጠች ነው። ትሰሚኛለሽ ኤጄ፣ ከዚህ በኋላ እዚህ ባትመጪ ባንተያይ ጥሩ ነው እላለሁኝ። ያው እኔ አውቃለሁኝ ከዚህ በፊት ቀድሜ መጥቼ ያየሁሽ እኔ ነኝ። ነገር ግን ከዚህ በኋላ እየመጣሽ ባንተያይ ጥሩ ነው፣ ምክንያቱም ጥሩ አይሆንም፣ እኔና አንቺ ጓደኛ ሆነን መቀጠል አንችልም ይላታል። በዚህ ሰዓት ላይ ኤጄ አይኗ ውስጥ እንባ አቅርሮ አዎ ልክ ነህ፣ እኔ እናንተ ከዚህ በኋላ እንደማይተዋወቁ ሰዎች ነው መሆን ያለብን ትላለች። አይ እንደማይተዋወቁ ሳይሆን እንደ ዘመዳሞች ነው መታየት ያለብን ይላታል። አንቺም እንጀራ እናቴ እኔም እንጀራ ልጅሽ ሁኚ ሲላት እንባዋ ከዓይኗ ላይ ይወርዳል። ታው ብለው መንገዷን ትቀጥላለች። ሰሊንም እንዳታየት በር ላይ ትደበቃለች። ነገር ግን ኤጄ ዞር ብላም ሳታይ እያለቀሰች ትሄዳለች። ሰሊንም ሆዷ ላይ እጇን ይዛ ባሌ እንድትወስጅብኝ አልፈቅድም፣ ባሌ እንድትወስጅብኝ አልፈቅድም ትላለች። ከዛም ያሲንን ሳታናገረው ተመልሳ እሷም ወደ ታች ትሄዳለች። ያስሚን ከልጇ ተለይታ አሁን ወደ ቤት ደርሳለች። በር ላይ ደርሳ ግን ቤት ውስጥ መግባት አልቻለች። በር ላይ ያለው ባህር ዳርቻ ላይ ቆማ እያለቀሰች ነበረ። አንቺ ማልቀስ የለብሽም፣ የድሮ ነገር የድሮ ነው፣ የድሮ ትዝታዎችሽ አንቺ ሊጎትቱሽ አይችሉም፣ አሁን አንቺ ሌላ ሰው ነሽ እያለች ራሷን ማጽናናቷን ቀጥላለች። ያለፈ ነገር ያለፈ ነው ያስሚን፣ እንደዚህ ልብሽን ማሸበር የለብሽም፣ ጠንካራ መሆን አለብሽ። ልጅሽን የተውሻት እኮ ራስሽን ለማቋቋም ስትይ ነው፣ እንደዚህ ደካማ መሆን የለብሽም ትላለች። ተስፋ አትቁረጭ፣ እንደዚህ አይነት ሰው አይደለሽም። እንደዚህ የተጠቀመች ራሷን ለማጽናናት ትሞክራለች። ነገር ግን መቋቋም ከብዷት አሁንም ማልቀሷን አላቆመችም ነበረ። በዚህ ሰዓት ነበር ፋዚሌት የምትመጣባት ከጀርባዋ። አንገቷ ስር ገብታ ምንድን ነው በሀሳብ ተውጠሻል ትላታለች። በዚህ ሰዓት ላይ ያስሚንም ድንገጥ ትላለች። ፊቷን እንዳታያት ትዞራለች እያለቀሰች ስለነበረ። ዙሪ እንጂ ልሽ ዙሪ ትላትና ወደፊት ለፊቷ ትመጣለች። እባክሽ ከአንቺ መቼ ነው የምለየው? ማረፍ እፈልጋለሁ፣ እባክሽ ተይኝ ትላታለች። ቦስፈረስ ፊት ለፊት መቆምሽ ከድሮ ማንነትሽ የሚደብቅሽ ይመስልሻል እንዴ ትላታለች። ኦ እኔ አንቺ ዝም ብሎ በባዶ ሜዳ ማስፈራሪያ ሰልችቶኛል ትላታለች። በባዶ ይሁን በባዶ አይ ብቻ ነው የሚያውቀው ትላለች ፋዚሌት። ሰሚኛለሽ ፋዚሌት፣ ችግር ካለብሽ ችግርሽን ለቦስፈረስ ንገሪው፣ በጣም ጥሩ ሰሚ ነው ብላት ጥላት ልትገባ ስትል እጇን ይዛ ታስቀራትና ነገሩ አንቺ እናት አይደለሽም፣ ስለዚህ ችግር ላይኖርብሽ ይችላል አይደል እንዴ ትላታለች በአሽሙር እየነገረቻት። ምን ማለት ነው እናትነት አይገባሽም? እኔ ሊገባኝ አልቻለም ትላታለች። እኔ ከገባኝ አይበቃም እንዴ ትላትና ጥቅስ ታረጋታለች ፋዚሌት። ነገር ግን አሁንም ቢሆን ምንም እንዳላወቀ ለማስመሰል እየሞከረች ነበር ያስሚን። ፋዚሌት ግን እንዴት ነው ይህን ታምባል እያለሽ ልጅ ሊኖርሽ ያልቻለው ብላ ድጋሚ ትጠይቃታለች። በዚህ ሰዓት ላይ ያስሚን በደንብ ትስቃለች። አሃ ሳቂ ሳቂ ትላታለች ፋዚሌትም። እሷ ግን ማሳቋን አላቆመችም ነበር። አሁን ደግሞ ችግርሽ እኔ ልጅ መኖርና አለመኖር ላይ ሆነ እንዲህ ብላ ትጠይቃታለች። አዎ ያንቺ ችግሮች ሁል ጊዜ ለእኔ በዓል ናቸው፣ ሰሚኛለሽ በዓል ትላታለች። ለአንቺ ምንም በዓል የሚሆንልሽ ነገር የለም፣ ዝም ብለሽ የሰውን ድንበር ብቻ ነው የምታልፊው ትላታለች። ጊዜሽ ዝም ብለሽ ነው የምታባክኘው ብላት ጥላት ወደ ትልቁ ቤት እየተመለሰች ነበር ያስሚን። ነገር ግን ስትመለስ እንዳወቀችባት ገባት መሰለኝ ሊሆን አይችልም ሊሆን አይችልም እያለች ነበር የሄደችው፣ ያወቀችባት የመሰላት ስለጠረጠረት። ፋዚሌትም ከጀርባ ቆማ መቼም ቢሆን ይህን ነገር አልተውም መቼም እያለች ነበረ። ከሽን አንድ ይዤዋለሁኝ፣ ጭራውን ከያዝኩትኝ በኋላ ምንም ነገር ምተወው የለም፣ እስከ መጨረሻው ድረስ ነው የምገፋበት፣ ሁሉም ነገር ነው ማጣራው እያለች ከጀርባ ትፎክራለች። ወይዘሮ ከሪሜ ሀሊሜን በስልክ እያነጋገረቻት ነው። የልጅ ሚስት በቃ ታማኝ ነች፣ ገንዘቡን ባለችው ቀን ነው የምንሰጥሽ፣ እንዳታስቢ፣ ምንም አትጨናነቂ፣ በቃ ተረጋጊ ትላታለች ለሀሊሜ። ምንም ችግር እኮ የለውም አንድ ቀን ብትሰጫት ምንም ማለት አይደለም ትላለች። ቁጭ ብላ ግን ሰሊን ተክዛለች። ለእኔ የልጅ ልጅ ብለሽ እባክሽ ትላትና እሺ በቃ እሺ ብላ ስልኩን ትዘጓለች። ነገር ግን ሰሊን ላይ ምንም አይነት የደስታ ፊት አይታይም። በሀዘን ቁርመት ተብላ ቁጭ ብላ ከሪሜን ትመለከታታለች። ሰምተሽኛል አደለ? ይኸው በቃ እጇን መሳም ነው የቀረኝ እኮ ለፖሊስ እናገራሉ እናገራሉ እያለች በጣም እያስፈራራች ነው ትላታለች። እኔ ይህንን መቋቋም አልችልም በቃ ከብዶኛል ትላለች ሰሊን። ይህንን ነገር እኮ የፈጠርሽው ራስሽ ነሽ፣ ችግሩን ፈጥረሽ አሁን እንደዚህ ብሎ ነገር የለም ትላለች ከሪሜ። በዚህ ሰዓት ላይ የከሪሜ ልጅ ትመጣና በር ሰው እየፈለገች ነው በር ላይ ትላታለች ለሰሊን። ማን ነው ወንድሜ ነው እንዴ ትላታለች። አይ አይደለም የማላውቀው ሰው ነው ትላለች። የት ነው ያለው ስትላት ሳሎን ትላታለች። እሷም ቀጥላ ወደ ሳሎን ትሄዳለች። በዚህ ሰዓት ላይ የመጣችው ኒል ነበረች። በደስታ ሁለቱም ይታቃቅፋሉ። ማመን አልችልም ውዴ ትላታለች ሰሊን። ከሪሜና ልጇ ግን ፈጠው ሀዛን ስፖርት ቤት ገብታ የስፖርት እቃዎቿን ከያዘች በኋላ ቦክስ እየተለማመደች ነው። የምታስታውሰው ግን የኒልን ፊት ነበረ። ኒል መስሪያ ቤት ውስጥ የገባችበትን ቅስፈት እያሰበች የቦክስ መምቻውን ትቀጠቅጠዋለች። በዚህ ሰዓት ላይ ያዝ መጥቶ ያረጋጋታል። እቺ ሴትዮ እኮ ታውቃለህ ልገለኝ ሞክራለች፣ ቤቴ ውስጥ ቤቴን ስታቃጥል የነበረች ነች፣ እንዴት ከአይምሮ እያለች ያዝ ላይ ትጮዋለች። ያዝ ግን ምንም አይላትም፣ ዝም ብሎ ይተክዛል። ያዝ የሆነ ነገር ተናገር እንጂ እኔ ብቻ ነኝ እንደዚህ ውስጥ ማበድ ያለብኝ ትላለች እሷም በመሀል። ያው የአንቺ ለየት የሚያደርግ ጉዳይ ስላለው ነው ይላታል። ምንም ለየት የሚያደርገው ጉዳይ የለም፣ ለአንተ ምንም ነገር አያሳስብም። እኔ የሲናን ብዙ ፍቅረኞች አሉት አይደለ? አንዳቸውም ቢመጡ ግድ ላይሰጠኝ ይችላል። እች እኮ ኒል ነች፣ ኒል ያደረገችው ነገር ታውቃታለህ። እሺ ተወው ሌላውን ነገርና እሷን እንደ ስራ አጋር ታምናታለች ስትለው አይ አላምናትም እንኳን ልክ ነሽ ይላታል። እሱም እያጽናናት ነገር ግን ምንም ምርጫ የለንም ከመቀበል ውጭ አይደል እንዲህ ይላል እሱም። ነገር ግን ኒል ያቀረበችውን አይቼው ነበረ። ለእሷ የፈረምንላት ነገር በጣም መጥፎ ነው። ለእሷ ያደረግነውን ነገር ኮንትራቱን ብናቋርጥ በጣም ከፍተኛ ኪሳራ ውስጥ ነው የሚከተን፣ ድርጅቱም መልሶ መቋቋም ሊከብደው ይችላል። ስለዚህ ያለን አማራጭ ተባብሮ መስራት ብቻ ነው። ስለዚህ ነገሮችን በንዴት ሳይሆን በተረጋጋ መንገድ ቁጭ ብለን ጭንቅላት እንዳለው ሰው ነው ማድረግ ያለብን ሲላት፣ እንዴት በንዴት ማለት እኔ ጭንቅላት እንዳለው ሰው ማሰብ አልችልም። እኔ በዚህ ሰዓት ላይ ከእሷ ጋር ምንም አይነት ነገር ማድረግ አልችልም። የፈለገው ነገር ቢመጣ ይሻለኛል አብሬ ከምሰራ ብላ ከተቀመጠችበት ተነስታ ጥላው ትሄዳለች።